ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጤናው በቤቱ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው ለአንድ ሰዓት ያህል በተመረጠ የውይይት ርዕስ ከእናንተ ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ለዛሬ የመረጥንላችሁ የውይይት ርዕስ ደግሞ የመወለጃ ጊዜያቸው ከመድረሳቸው በፊት የሚወለዱ ህጻናትን የተመለከተ ነው። ችግሩ ለምንድነው የሚከሰተው፣ እንዲሁም ከተከሰተ በኋላስ ምን ማድረግ እንችላለንና እንዴት መከላከል እንችላለን የሚሉ ጉዳዮችን እያነሳን ለአንድ ሰዓት ያህል ከእናንተ ከተመልካቾቻችን ጋር እየተወያየን ቆይታ እናደርጋለን ማለት ነው። ታሪኩ ታዬ እዚህ ስቱዲዮ ውይይቱን እየመራው ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አደርጋለሁ። እናንተም ተመልካቾቻችን ጥያቄዎችን ማንሳት የምትፈልጉ ከሆነ አሊያም አስተያየቶች ካሏችሁ 011553 81 37 ላይ እየደወላችሁ እኛን ማግኘት ትችላላችሁ። አሊያም ደግሞ አጭር የጽሁፍ መልእክት መላክ ነው የምንፈልገው የምትሉ ከሆነ ደግሞ 800 ላይ አጭር የጽሁፍ መልእክት በመላክ ከኛ ጋር መገናኘት ትችላላችሁ። አንድ ጊዜ ስልክ መስመራችንን አስታውሳችኋለሁ። 0115 53 81 37 ላይ እየደወላችሁ ከኛ ጋር መገናኘት ትችላላችሁ ማለት ነው። እዚህ ስቱዲዮ እናንተን ጥያቄዎችና አስተያየቶች እያስተናገዱ ደግሞ ወንደሰን ጥላሁን እንዲሁም ደመቀ ከበደ ተገኝተዋል። ስለዚህ ጥያቄዎቻችሁን እነሱ የሚያስተናግዱ ይሆናል። መደወል ትችላላችሁ ማለት ነው። እዚህ የእናንተን ጥያቄዎች ለመመለስ እንዲሁም ከስቱዲዮ የምናነሳቸውን ጥያቄዎች ለመመለስ ሁለት ባለሙያዎች ተገኝተዋል። እንኳን በሰላም መጣችሁ። በቅድሚያ በስተቀኝ በኩል ዶክተር ዳንኤል ሀብተ ማርያም ይባላሉ። የማህጸንና ጽንስ ስፔሻሊስት ሐኪም ናቸው። በዚህ በኩል ደግሞ ዶክተር አዳነ አበራ ይባላሉ። በጋንዲ መታሰቢያ ሆስፒታል የጨቅላ ህጻናት ክፍል ውስጥ ይሰራሉ። እንዲሁም consultant የህጻናት ሐኪም ናቸው። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ደግሞ መምህር ናቸው። በድጋሚ እንኳን በሰላም መጣችሁ። ቀደም ሲል እንዳልኩት እንግዲህ ያለ ጊዜያቸው የሚወለዱ ህጻናት ወይም የመወለጃ ጊዜያቸው ሳይደርስ የሚወለዱ ህጻናትን ጉዳይ ለመወያየት ነው ዛሬ የተገናኘ ነውና እስኪ ያለ ጊዜያቸው የሚወለዱ ህጻናት ስንል ምን ማለታችን ነው የሚለውን ቀዳሚ እናድርግ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ያለ ጊዜያቸው የሚወለዱ ህጻናት ከማየታችን በፊት ህጻናት መቼ ሲወለዱ በጊዜያቸው ተወለዱ የሚለውን ማየት ተገቢ ነው። ከመጨረሻ የወር አበባ ከታየበት ቀን ጀምሮ በሚቆጠር ስሌት ከ37 ሳምንት እስከ 42 ሳምንት መሀል የሚወለዱ ልጆች በጊዜያቸው ተወለዱ ይባላል። ከ100 ከሚወለዱ ልጆች 80ዎቹ በዚህ የጊዜ ሰሌዳ ውስጥ ይወለዳሉ፣ ከ37 ሳምንት እስከ 42 ሳምንት። ቀሪዎቹ 10% የሚሆኑት ከ42 ሳምንት በኋላ የሚወለዱ ይሆናሉ። እነዚህም ልጆች ጊዜያቸው አልፎ የሚወለዱ ልጆች ይባላሉ። ከዛ ደግሞ የሚቀሩት 10% ልጆች ከ28 ሳምንት እስከ 37 ሳምንት መሀል ይወለዳሉ። ያለ ጊዜያቸው የተወለዱ ልጆች ይባላሉ። እንግዲህ እንደ የዓለም ጤና ድርጅት ሪፖርት መሰረት በዓለም ላይ በየአመቱ 4 ሚሊዮን የሚደርሱ ህጻናት በተወለዱ በ28 ቀን ውስጥ ህይወታቸውን ያጣሉ። ከነዚህም ህጻናት መካከል 98% በማደግ ላይ ባሉ ሀገሮች የሚወለዱ ህጻናት ሲሆኑ ቀሪዎቹ 2% ደግሞ ባደጉ ሀገራት የሚወለዱ ልጆች ናቸው። እንግዲህ በተለይ ይሄ በመጀመሪያው 28 ቀናት ውስጥ ህጻናትን ለሞት ከሚዳርጉ ነገሮች ዋነኛው ያለ ጊዜ መወለድ ነው። እንግዲህ በቁጥር ማየት ከቻለን ከ100% ወደ 28%ን የሚይዘው ያለ ጊዜው የመወለድ ችግር ነው። በ2011 በተካሄደው ኢትዮጵያ ውስጥ የጤና ዳሰሳ መሰረት በሁሉም ዘርፍ ላይ ያሉ የልጆች ሞቶች ቀንሷል። ለምሳሌ በቁጥር ማየት ከቻልን በአንድ አመት ውስጥ የሚሞቱ የህፃናት ቁጥር ባለፉት 15 ዓመታት በ42% ቅናሽ አሳይቷል። ከ5 ዓመት በታች የሚሞቱ ተወልደው የሚሞቱ ልጆች ቁጥር በ47% ቀንሷል። ነገር ግን አቀናነሱን በምናየው ቁጥር በተለይ በመጀመሪያዎቹ 28 ቀናት ውስጥ የሚሞቱ ልጆች በ15 ዓመት ጊዜ ውስጥ የመቀነስ ዝንባሌ ቢያሳይም እንደሌላው የጎላ አይደለም። በ31% ግን በሪፖርቱ መሰረት ቅናሽ አሳይቷል። ስለዚህ በተለይ ከጊዜ በኋላ የተደረጉ ያሉ ሕክምናዎች፣ ያለ ጊዜው ለሚወለዱ ልጆች የሚደረጉ ድጋፎች የመኖር እድላቸውንም ቢጨምር ካለ ጊዜ መወለድ ጋር ተያይዘው የሚመጡ ዘለቄታዊ የጤና ችግሮች ለልጆቹም ለማህበረሰቡም እንደውም ለሀገሪቱ ጫና ውስጥ የሚከት ጉዳይ ነው።
ምናልባት ዶክተር አዳነ የሚጨምረው ነገር አለ ወይ? ከህጻናት አንጻር አሁን ቀደም ሲል በሳምንታት ተከፋፍሎ የተወሰነ ያየነው ነገር አለ። እነዚህ ያለ ጊዜያቸው የሚወለዱ ህጻናት የማደግ ተስፋ አላቸው ተብሎ የሚታሰብበት ወይም ደግሞ ማደግ የማይችሉበት ሁኔታ ሊኖር ይችላል ተብሎ ከሚወለዱበት የተወለዱበት የኪሎ ጋር ተያይዞም ሊሆን ይችላል እንደው የሚባል ነገር አለ እንደ ህጻናት ሐኪምነት?
አመሰግናለሁ። ያው ዶክተር ያለቀናቸው የተወለዱት ስንት ሳምንት በታች መሆኑን አስረድተዋል። ግን አሁን በህይወት ተወልደው በህይወት ሊቆዩ ይችላሉ የሚባለው ከ24 ሳምንት በላይ ከተወለዱ የመቆየት እድል አላቸው። አግባብ ያለው እንክብካቤ፣ ጥሩ እንክብካቤ ካገኙ። በክብደትም ደረጃ ከ400 ግራም በላይ ከተወለዱ የማደግ ተስፋ አላቸው። ይሄም ጥሩ እንክብካቤ ካገኙ በክብደት ደረጃ ማለት ነው። አሁን ለእንክብካቤ እንዲያመች ተብሎ ከ2000 ግራም እስከ 1500 ግራም ክብደታቸው እነዚህ ከፍለው ያሉ፣ ሌሎችን ደግሞ ከ1500 ግራም እስከ 1000 ግራም ከፍለው ያሉ፣ እንደገና ከ1000 ግራም እስከ 400 ግራም መካከል ያሉትን ያሉ። ምክንያቱም ይሄን የሚከፋፍሉት የሚያስፈልጋቸው ሕክምና በዚያው መጠን ክብደታቸው በቀነሰ ቁጥር የሚያስፈልጋቸው እንክብካቤ በጣም ስለሚጨምር እንደዚህ ከፍለው ያዋቸዋል።
ትልም
በሳምንታትም ለምሳሌ ከ37 ሳምንት በታች ተወልደው እስከ 34 ሳምንት፣ ከ34 ሳምንት እስከ 32 ሳምንት፣ ከ32 ሳምንት ደግሞ እስከ 24 ሳምንት ያሉትን ለብቻ እንደዚህ ከፍለው ያያቸዋል። ይሄ ምንድነው ከሚያስፈልጋቸው ሕክምና በመነሳት ነው። ወደኛ ይሄ አሁን ያለቀናቸው መወለድ ቅድም ዶክተርም ገልጠውታል። ዓለም አቀፍ ችግር ነው፣ የኛ ሀገር ብቻ ችግር አይደለም። እኛ አሁን ወደ ሀገራችን ስንመጣ ዋና ዋና ለጨቅላ ሞት ምክንያት ተብለው ከተጠቀሱት አንዱ ያለቀናቸው መወለድ ነው። ሌላው ደግሞ በምጥ ጊዜ በመታፈን ችግር በሚያጋጥማቸው ህጻናት፣ ሌላው ደግሞ በኢንፌክሽን ምክንያት፣ እንደውም ኢንፌክሽኑ ካለቀናቸው ከተወለዱት ከሚያጋጥማቸው ችግር የባሰ ከፍተኛውን ቦታ ይዛል ህጻናት ሞትን በማምጣት። እንደዚህ አድርጎ ማየት ይቻላል ወደ ሕክምናው ስናየው ማለት ነው።
መልካም። ቀደም ሲል እንግዲህ ሁለታችሁም ስትገልጹት እንደነበረው በተለይ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም ችግሩ ምን ያህል ብዙ ከሚወለዱ ህጻናት ይህንን የእናቶችና ህጻናት ሞትን አብዛኛውን ከመያዝ አንጻር ምን ያህል ጉዳዩ አሳሳቢ ነው ማለት እንችላለን?
አሁን ለምሳሌ ከ5 ዓመት በታች ከሚሞቱት ህጻናት 47%ቱን የሚይዙት እነዚህ ጨቅላ ህጻናት ናቸው። እስከ 28 ቀን መካከል ያሉት። ይሄ ራሱ አንዱ ትልቅ ማስረጃ ነው ምን ያህል ችግሩ አሳሳቢ መሆኑን። በሁለተኛ ደረጃ ደግሞ አሁን ከ5 ዓመት በታች ያሉ ህጻናት ሞት እየቀነሰ መጥቷል። ሲጀምር ለምሳሌ በ1990 የኢትዮጵያ እንኳ ቢታይ አሁን የጨቅላ ህጻናት ሞት ያኔ 44 45 አካባቢ ነበረ። አሁን ወደ 28 ወርዷል። 28 በ1,000 ህጻናት በተወለዱ ህጻናት ሲታይ 28ቱ ይሞታሉ ማለት ነው። አሁን በዚህ
መልካም። ይቅርታ ላቋርጥና ዶክተር አንድ ስልክ አስተናግደን እንመለስበታለን።
እሺ።
ሄሎ፣ ጤና ይስጥልን። ስልኩ ተቋርጧል። ስለዚህ ቀደም ሲል በተለይ የጨቅላ ህጻናትን ሞት ከመቀነስ አንጻር ያለውን ነገር እያወሩ
አዎ፣ አሁን እንግዲህ ጥሩ ስራዎች እየተሰሩ ምንም የሚካድ ነገር አይደለም። ትልልቅ የመንግስት ሆስፒታሎች የጨቅላ ህጻናት ክፍል እየከፈቱ የተወለዱ ህጻናትን ችግር ያጋጠማቸውን በጣም እርዳታ እያደረጉ ነው። የግል ሆስፒታሎችም እንደዚህ እየከፈቱ ያሉ አሉ እና በዚያ ረገድ አሁን የማዋለድ አገልግሎት የሚሰጡ ሆስፒታሎች የጨቅላ ህጻናት ሕክምና አገልግሎት ቢያካትቱ የጨቅላ ህጻናትን ሞት በሰፊው ይቀንሳል። እነዚህ ደግሞ ያለቀናቸው ህጻናት ከሌሎቹ ህጻናት በተለየ የተለየ እንክብካቤ ይፈልጋሉ።
ምናልባት እነዚህ ያለ ጊዜያቸው መወለድ ነገር ከመከሰቱ በፊት እናቶች ይሄ ነገር እንደው እንደዚህ አይነት ነገር ሊያጋጥመኝ ይችላል ብለው ሊያዩት የሚችሉት ነገር አለ ወይ? እንደ ምልክት ሊያሳያቸው የሚችለው ነገር አለ በነፍሰ ጡርነት ጊዜ?
እንግዲህ አሁን አጋላጭ ሁኔታዎችን ማየት ይጠቅማል። ከሱ ቀድመን ምክንያታቸውንም ብናይ መልካም ይመስለኛል። እንግዲህ ያለ ጊዜው ልጆች ሊያስወልዱ የሚችሉትን ነገሮች በሁለት ከፍለን ማየት እንችላለን። አንደኛ በሕክምና የሚደረግ ያለ ጊዜ ማዋለድ ስራ ነው። ይሄም ካለ ጊዜያቸው ከሚወለዱ ልጆች 20%ን ድርሻ ይይዛል። ይህንን የሚደረግበት ዋነኛው ምክንያት ምንድን ነው? እርግዝናው የእናቲቱንም ሆነ የልጁን ጤና አደጋ ላይ በሚጥልበት ወቅት፣ ለምሳሌ እናትየው ላይ ሊቆጣጠር የማይቻል ግፊት ካለ፣ ስኳር በሽታ ካለ፣ የሳምባ ችግር ካለ፣ የኩላሊት ችግር፣ የልብ ችግር፣ እነዚህ ነገሮች ካሉ እርግዝናውን መቀጠል የእናቲቱን ሕይወት አደጋ ላይ የሚጥል ሆኖ ሲደረግ እርግዝናው በሕክምና እንዲቋረጥ ይደረጋል። ሁለተኛ ደግሞ ልጅን በተመለከተ ለምሳሌ ልጆች ሆድ ውስጥ ሆነው የመቀጨጭ ችግር ከገጠማቸው ይሄም እርግዝናው ከተቀጠለ ሆድ ውስጥ የሚጠፉበት ሁኔታ ሊያስከትል ስለሚችል ይሄም በሕክምና እንዲቋረጥ ይደረጋል። ሌላ ደግሞ ከጊዜ በኋላ የሚታወቁ የአፈጣጠር ችግሮች ካሉ ይሄ አንድም ያሉት የአፈጣጠር ችግሮች ከፍተኛ የሆነ የሽርት ውሃ መከማቸት ስለሚያስከትሉ ያ በራሱ ምጥን ሊያመጣ ይችላል ያለ ጊዜው። ሁለተኛ ደረጃ ደግሞ ችግር ያለበት ጽንስ ከሆነ ጽንሱ
ሊቋረጥ ይችላል።
አዎ ተወልዶ የማደግ ተስፋ ከሌለው በሕክምና ሊቋረጥ ይችላል። ይሄ 20% ድርሻ የሚይዘው ነው።
አንድ ስልክ እናስተናግድና ምናልባት
እሺ፣
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
ጥያቄ ነበረኝ።
እሺ፣ መጠየቅ ይችላሉ። ማን እንበል? ከየት ነው የሚደውሉት?
መዓዛ እባላለሁ ከአዲስ አበባ።
መዓዛ። እሺ፣ መቀጠል ይችላሉ ጥያቄውን።
ከዚህ በፊት የ5 ወር እርጉዝ ነበርኩኝ።
እሺ።
ከዛ ምክንያቱም በማላውቀው ምክንያት ወጣ
እሺ።
እና አሁን ሐኪም ቤት ሄጄ የሆነ ለ3 ወር የሚዋጥ መድኃኒት ተሰጥቶኝ ነበር፣ አንዳንድ ፍሬ።
እሺ።
እሱን እየዋጥኩ እያለ ደግሞ አሁን እንደገና እርግዝና ተፈጠረ ከ3 ወር በኋላ ማለት ነው።
እሺ።
እና ምን ምን አይነት ጥንቃቄ ማድረግ አለብኝ ለሚለው።
ምን አይነት ጥንቃቄዎች ባደርግ ጥሩ ነው?
አዎ።
እሺ መዓዛ፣ ምላሽ እንሰጣለን። እናመሰግናለን ለጥያቄው።
እሺ፣ እኔም አመሰግናለሁ።
ይሄ በኋላ ላይ አጠቃለን እንመልሰዋለን።
መልሰን ወደ ጉዳያችንን ጨርሰን
እንግዲህ ቅድም እንደነገርኩህ ከ120ውን እጅ የሚይዘው በሕክምና የእናትን ወይም የልጅን ሕይወት ለመታደግ የሚደረግ ያለ ጊዜው የማዋለድ ስራ ነው። ከቀሪው 80% ደግሞ በራሱ የሚመጣ ነው። ይሄም በተለይ 50% ያለ ጊዜው የመጣን ምጥን ተከትሎ የሚመጣ ጉዳይ ነው። 30% ደግሞ ያለ ጊዜው የሽርቷ መፍሰስን ተከትሎ የሚመጣ የመወለድ እድል ነው። ይሄን እንግዲህ ምንድን ነው እንዲህ ሊያደርጉ የሚችሉትን ነገሮች ብለን ከፋፍለን እናትን በተመለከተ፣ ልጅን በተመለከተ፣ ብሎም ደግሞ ማህፀንና የማህፀን ክፍሎችን በተመለከተ ያሉትን ነገሮች ለያይተን ማየት ይኖርብናል። እንግዲህ የማህፀንን ክፍሎች በተመለከተ አንዳንድ እናቶች በተፈጥሯቸው አጭር የሆነ የማህፀን አፍ በር ርዝመት ሊኖራቸው ይችላል። በተለይ የማህፀን አፍ በር ርዝመታቸው ከ2 ሴንቲሜትር እና ከዛ በታች የሆኑ እናቶች ያለ ጊዜው ምጥ የመምጣትና የመወለድ እድል ሊገጥማቸው ይችላል። ሁለተኛው ደረጃ ደግሞ በተለይ ማህፀን አፍ በር ላይ የሚወጡ ችግሮች፣ ለምሳሌ በቅድመ ካንሰር ምርመራ ወቅት የቅድመ ካንሰር ጠቋሚ ምልክቶች አንዲት እናት ላይ ቢታያባትና ያን ተከትሎ በአንድም ሆነ በሌላ መንገድ normal ያልሆኑትን ሴሎች የማጥፋት ስራ በሚሰራበት ጊዜ አንደኛ የማህፀን አፍ በርን ላይ ጠባሳ እንዲጥል ሊያደርግ ይችላል። ሁለተኛ ደረጃ ደግሞ በተለይ እነዚህ normal ያልሆኑ ሴሎች በሚወገዱበት ጊዜ ለማህፀን አፍ በር ጥንካሬ ሊሰጥ የሚችል collagen የተባለ ነገር በብዛት ሊወገድ ይችላል። ያንን ተከትሎ እርግዝና እየገፋ በሚሄድበት ጊዜ የማህፀን አፍ በር እርግዝናን መሸከም አለመቻልና ያለ ጊዜው ተከፍቶ ጽንስ እርግዝናው የሚቋረጥበት ሁኔታ ሊፈጠር ይችላል።
በሶስተኛ ደረጃ በተፈጥሮ ሊኖር የሚችል የማህፀን የአፈጣጠር ችግሮች በሚኖሩበት ጊዜ ልጅ እያደገ በሚሄድበት ጊዜ በቂ ቦታ ለማግኘትና ያን ተከትሎ ያለ ጊዜው ምጥና ያለ ጊዜ መወለድ ችግር ሊገጥም ይችላል። በአራተኛ ደረጃ የማህፀን እጢዎች ካሉ፣ በተለይ መጠናቸው ከፍ ያለ የማህፀን እጢዎች ከ6 ሴንቲሜትር እና ከዛ በላይ ያሉ የማህፀን እጢዎች እርግዝና እየጨመረ በሚሄድበት ጊዜ ለልጁ በቂ ቦታ እንዳይኖረው በማድረግ ያለ ጊዜው ልጅ የሚወለድበትን ችግር ሊያስከትል ይችላል። ይሄ ከማህፀን ክፍሎች ጋር በተያያዘ ነው። ሁለተኛው ያለ ጊዜ መወለድ የሚያጋልጥ ነገር ከልጅ ጋር በተያያዘ ነው። ቅድምም ጠቅሰነዋል። ለምሳሌ ልጅ የመቀጨጭ ሁኔታ በሚከሰትበት ጊዜ በሕክምና እርግዝናው እንዲቋረጥ ይደረጋል። ወይም ደግሞ ቅድም እንዳነሳነው የአፈጣጠር ችግር ያለበት ልጅ በሚገጥም ጊዜ ይሄም እርግዝናው እንዲቋረጥ የሚያደርግ ሁኔታ ነው። ሶስተኛና ዋነኛው ከእናቶች ጋር የተያያዘ ነው። ይሄ ሰፊውን ቦታ ይይዛል። ለአብዛኞቹም ተመልካቾቻችን ጥያቄና መልስ የሚሆነን ይሄኛው ነው። አንደኛ ለምሳሌ አንዲት እናት ቀደም ብሎ ያለ ጊዜው የመውለድ ችግር ከገጠማት በሁለተኛ በሶስተኛ ጊዜ ይሄ ችግር የመከሰቱ ሁኔታ ይጨምራል።
ያጋጥማት ነው።
ለምሳሌ በአሃዝ ብናየው ለምሳሌ አንዲት ሴት 3 ጊዜ ተከታታይ ያለ ጊዜው የመውለድ ችግር ቢገጥማት አራተኛው እስከ 67% የሚሆን እድል ይኖራል። ሁለተኛ ያለ ጊዜው ከተወለደ በኋላ የሚመጣው ቀጥሎ የሚመጣው እርግዝና ከሌሎቹ እርግዝናዎች በበለጠ መልኩ ያለ ጊዜው የመወለድ ችግር ሊገጥም ይችላል። ሁለተኛ የእናቶች እድሜ፣ በተለይ እድሜያቸው በጣም ዝቅተኛ ከ16 እና ከዛ በታች ሆነው የሚያረግዙ እናቶች ወይም ደግሞ እድሜያቸው ከፍ ብሎ ከ35 እና ከዛ በላይ ሆነው የሚያረግዙ እናቶች ካለ ጊዜው ለመውለድ ችግር ሊጋለጡ ይችላሉ። ሌላው ደግሞ ተደጋጋሚ ውርጃ የገጠማት ሴት ወይም ደግሞ ከ14 ሳምንት በኋላ ውርጃ የሚገጥማቸው እናቶች እንደዚሁ ያለ ጊዜ የመውለድ እድል ሊገጥማቸው ይችላል። ሌላውና ዋነኛው በተለይ ከመከላከልም አኳያ በጣም ጠቀሜታ ያለው የሚያጨሱ እናቶች፣ ማጨስ በጣም ብዙ የጤና እክሎች ያስከትላል። ከዚህ በተጨማሪ ግን ያለ ጊዜው ለመወለድ የሚያጋልጥ ሁኔታ ይሆናል። በራሱ ወይም ደግሞ ተያያዥነት ያላቸው የጤና እክሎች በማምጣት ለምሳሌ የእንግዴ ልጅ ካለ ጊዜው ከቦታው በማላቀቅ ወይ ደግሞ የሽርት ውሃ ያለ ጊዜው እንዲፈስ በማድረግ ወይም ደግሞ የሚያጨሱ እናቶች ልጆቻቸው የሚቀጭጩበት ሁኔታ ይኖራል። ስለዚህ እነዚህ ነገሮች በማድረግ ማጨስ ያለ ጊዜው የሚያስወልድበት ሁኔታ ሊኖር ይችላል። ሌላውና ዋነኛው በተለይ ለመከላከልም የሚረዳን የእናቶች ጤና ከማርገዛቸው በፊት ያላቸው የጤና ሁኔታ ካልተስተካከለ በሚያረግዙበት ጊዜ ያለ ጊዜው ሊወልዱ ይችላሉ። ለምሳሌ አንዲት እናት ግፊት ካለባት ከማርገዟ በፊት ግፊቱ መቆጣጠር ያስፈልጋል። ምክንያቱም ግፊቱ እርግዝናው ላይ የተባባሰ መሄድ ከሆነ የእናቲቱን ጤና ለመታደግ ሲባል ልጁ ያለ ጊዜው እንዲወለድ ሊደረግ ይችላል። ወይም ደግሞ ስኳር ያለባቸው እናቶች፣ እኛ እንግዲህ አሁን የምንመክረው ምንድን ነው፣ እንደው እርግዝና ከተጀመረ ብቻ ሳይሆን ክትትል መደረግ ያለበት እርግዝና ከመታሰቡ አስቀድሞ ከ3 ወር ጀምሮ። ምክንያቱም እነዚህ አይነት ችግሮች ለምሳሌ ስኳር ካለ፣ ግፊት ካለ እነዚህ ነገሮች ቀድመው ከተቆጣጠርናቸው እርግዝና በሚኖርበት ጊዜ እንዳይባባሱ ብሎም ልጆቻቸው ጊዜያቸውን ጠብቀው እንዲወለዱ ይረዳል። ሶስተኛ ደረጃ በተለይ ከፍተኛ የሆነ ክብደት ያላቸው ወይም ደግሞ በጣም ክብደታቸው የቀነሱ እናቶች ከማርገዛቸው በፊት ይሄ በንጽጽር ቁመትና ኪሎ ተሰርቶ በሚኖረው calculation body mass index ይባላል። ይሄ በጣም ከ20 በታች የወረደ ወይም ከ25 በላይ የሆነ እናቶች ያለ ጊዜ የመውለድ እድል ሊገጥማቸው ይችላል። ስለዚህ ያለ ጊዜ የመውለድ ችግር ከእናት ጋር ከተያያዙ ችግሮች ጋር ሊሆን ይችላል፣ ከልጅ ጋር የተያያዙ ችግሮች ሊሆን ይችላል፣ ብሎም ከማህፀን ክፍሎች ጋር የተያያዙ ችግሮችን ያካትታል።
መልካም እንግዲህ ሌሎችም ካሉ ዶክተር አዳንም ስንመለስ የሚጨምሩልን ይሆናል። አንድ ስልክ እናስተናግድ። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን።
ሄሎ።
ጤና ይስጥልን። ማን እንበል? ቴሌቪዥን ካለ ይዘጉልናል።
ሄሎ።
ሄሎ ጤና ይስጥልን። ማን እንበል? ቴሌቪዥን ካለ ይዘጉልናል። ሄሎ መደማመጥ ይቻላል መሰለኝም። ስለዚህ ጥያቄውን በውስጥ መስመር ነው እንደሰን እንዲቀበሉ እናደርጋለን።
ቀደም ሲል እንግዲህ በጣም በርካታ ምክንያቶችን ዶክተር ዳንኤል ሲገልጽልን ነበረ። ከእናትየዋ የጤና ሁኔታ አንጻር ያሉ ነገሮች እንዲሁም ከአኗኗር የዘቤ ጋር የተያያዙ ነገሮችን ሲገልጹልን ነበረ። ምናልባት ዶክተር አዳነ የሚጨምሩት ነገር ካለ እዚህ ላይ።
አብዛኛው ነገር ተብሏል። ምናልባትም ጨምረው ብዙ ጊዜ ቀለል አድርገን የምናያቸው ህመሞች፣ ኢንፌክሽኖች እነሱንም ትኩረት ሰጥቶ መታየት ያስፈልጋል። መታከም ነፍሰ ጡር ከሆነች ቀለል አድርጎ ማየት አያስፈልግም። ምንም አይነት የትም ቦታ ኢንፌክሽን ቢኖር ያንን ሐኪም ጋር ሄዶ ታይቶ መታከም ያስፈልጋል። እና ክትትል በአግባቡ በእርግዝና ጊዜ አግባብ ያለው ክትትል በተቀጠሩ ጊዜ መታየት ይገባቸዋል። ሌላ ከስራ ጋር የተያያዙ አሁን በጣም አድካሚ ብዙ ተቁሞ የሚሰሩ ስራዎች፣ የጉልበት ስራዎች ነፍሰ ጡር እናት የምትሰራ ከሆነ ይህም ምጡን ያለ ጊዜ እንዲመጣ ያደርጋል። እና እነዚህ ወረርሽኝ ያሉባቸው አካባቢዎችም ለምሳሌ እነዚህ ወባ አካባቢ ያሉት ነፍሰ ጡርና ህጻናት ያው አጎበር ውስጥ መሆን አለባቸው። ወባ አንደኛው ምጥን ያለ ጊዜ ከሚያመጡ ተላላፊ በሽታዎች አንዱ ነው እና ሌሎች ተላላፊ በሽታዎችንም በጊዜ መታከም ያስፈልጋል። እንዲያውም አሁን አሁን እነዚህ ድሮ ማይታወቁ ያለ ጊዜ ምጥ ምክንያት አብዛኞቹ አይታወቁም ተብለው የሚታዩት አሁን ከኢንፌክሽን ጋር እየተያያዙ ነው ጥናቶች፣ ብዙ ጥናቶች የሚያሳዩ። ስለዚህ ኢንፌክሽን ዋነኛው ምክንያት ከሆነ ኢንፌክሽንን በጊዜ ለኢንፌክሽን ላለመያዝም መከላከል ያስፈልጋል። ሁለተኛም ደግሞ ከተያዙም ቶሎ ወደ ጤና ድርጅት ሄዶ ክትትል እና ሕክምና ማህፀን ሐኪሞች ጋር ማድረግ አለባቸው እላለሁ።
ምናልባት እዚህ ጋር እንደው
እዚህ ጋር በጣም ጥሩ ነጥብ አንስቷል ዶክተር። በተለይ ሽንት ላይ የሚኖሩ ኢንፌክሽኖች የሚመከረው አንዲት እርጉዝ ሴት በ3 ወር አንዴ የሽንት የ culture ምርመራ እንድታደርግ ይመከራል። ይሄም ምክንያቱ ምንድን ነው? ምልክት ያልሰጠ ደረጃ ላይ ያለ እንኳን ኢንፌክሽን ካለ እሱም በጊዜ አውቆ በማከም ካለ ጊዜው ከሚመጣ ምጥና ወሊድ መከላከል ይቻላል። እንግዲህ እነዚህን አጋላጭ ነገሮች የምናነሳቸው ምንድን ነው? መጨረሻ ላይ መከላከያ መንገዶቹ እነዚህን ማስተካከል ነው። በተለይ ይሄ የሽንት ላይ በተለይ ተደጋጋሚ የሽንት ኢንፌክሽን ኖሯቸው ከዚህ በፊት የሚታወቁ ሴቶች ላይ ምልክት ኖራቸውም አልኖራቸውም ቢያንስ በ3 ወር አንድ ጊዜ የሽንት የ culture ምርመራ በማድረግ ምልክት ደረጃ ላይ ያልደረሰ ኢንፌክሽን ካለ እሱን አውቆ ማከሙ በጣም ጥሩ ነው። ከዚህም በተጨማሪ ከማህፀን ክፍሎች ጋር የሚኖሩ ኢንፌክሽኖችን እነሱም ካሉ በጊዜው አውቆ ማከሙ አንድ እንደ ዋነኛ ያለ ጊዜ ምጥን እንደ መከላከያ መንገድ ሊቆጠር ይገባል።
ምናልባት እዚህ ጋር ልጨምራት ያሰብኩት ዶክተር ዳንኤል ወይ ዶክተር አዳነ ሊመልሱ የሚችሉት የቁመት ሁኔታ፣ የእናት የቁመት ሁኔታ ወይም ደግሞ ሁለት ወይም ሶስት ጽንስ የመያዝ ነገር ሲኖር እንደዚህ አይነት ነገር ሊያጋጥም ይችላል የሚል ነገር እንትን ብያለሁና ምናልባት እሱ ትክክለኛ ነገር ሊሆን ይችላል።
የቁመት ሳይሆን ቅድም ነክቼልሃለሁ፣ ኪሎና ቁመት በንጽጽር የሚሰራበት calculation አለ። የእናትን የአመጋገብ ሁኔታ የሚያሳየን ነው። ስለ nutrition status ዋ የሚያሳየን ነገር አለ። በጣም ወፍራም ናት፣ በጣም ቀጭን ናት የሚለውን ለማወቅ ቁመቱ ብቻ ሳይሆን የቁመትና የኪሎ በንጽጽር body mass index የምንለው ማለት ነው። እሱ normal ሰዎች ወንድም ሆነ ሴት ከ20 እስከ 25 ነው። ከፍተኛ የሆነ የኪሎ ከቁመት ንጽጽር ጋር መቀነስ ወይም መጨመር በሁለቱም ደረጃ ያለ ነገር ለአለጊዜው ምጥ ያጋልጣል። ሁለተኛ አንዱ እንግዲህ ያለ ጊዜ ምጥ የሚያመጣ ነገር ምንድን ነው? ከሚጠበቀው በላይ የማህፀን መወጠር ነው። መወጠር፣ ማህፀን እየተወጠረ ከሚፈለገው በላይ። ይሄን የሚያደርጉት ነገሮች ምንድን ነው? ሁለትና ከዛ በላይ ጽንስ ሲኖር ወይም ደግሞ ቅድም እንደነገርኩ ለምሳሌ አንዳንድ የአፈጣጠር ችግር ያለባቸው ልጆች በጣም ብዙ የሽርት ውሃ የሚያመርቱበት ሁኔታ ይኖራል። ወይም ደግሞ ያልታወቀ ስኳር ያለባቸውም እናቶች ያ የሽርት ውሃ በብዛት መብዛት ወይም ደግሞ ልጆችም ሁለትም ሶስትም ሆነው space ኡ በጣም እየሰፋ በሚሄድበት ጊዜ የማህፀንን መለጠጥ ተከትሎ የማህፀን ጫፍ በር okay ያለ ጊዜው መከፈትና ያን ተከትሎ የመወለድ ነገር ይከሰታል። ስለዚህ እንደ አንድ እንደ አጋላጭ ሁኔታዎች አንተ እንደጠቀስከው ሁለትና ከዛ በላይ ጽንሶች በሚኖርበት ጊዜ ወይም ደግሞ የኪሎና የቁመት በንጽጽር በጣም ከፍተኛ ወይም በጣም ዝቅተኛ መሆን፣ ብሎም ደግሞ ይሄ አሁን ድሮ ድሮ እንትን ነበረ፣ ይሄ ቀጥታ ግንኙነት ሳይሆን የስራ ከአለ ጊዜ መውለድ ጋር ለብዙ ሰዓት መስራት። አሁን ድሮ ድሮ like ስራ ላይ የሚኖር ድካም ላለ ጊዜ ምጥ ሊያጋልጥ ይችላል የሚባል ነበር። አሁን ግን ያሉት ነገሮች እንትኑ ነው የበለጠ፣ አዎ፣ ረጅም ሰዓት ስራ ላይ የሚሆኑና ቆመው የሚሰሩ፣ ከባባድ ስራዎች የሚሰሩ እናቶች ከሌሎቹ በአንጻራዊ መልኩ ያለ ጊዜያቸው ምጥና ወሊድ ሊከሰትባቸው ይችላል።
ረጅም ሰዓት። ቅድም መዓዛ የተባለች ተመልካቻችን የጠየቀችው ጥያቄ ነበር። በተለይ 5 ወር ነፍሰ ጡር ሆኜ የጽንስ መቋረጥ ችግር አጋጥሞኝ ነበርና ከዛ በኋላ ሌላ መድኃኒት ተሰጥቶኝ ነበር እና አሁን ጸንሻለሁ የሚል ጥያቄ ጠይቃ ነበር።
አዎ አዎ አዎ።
የእሷን ምላሽ ከመመለሳችን በፊት አንድ ስልክ እናስተናግድና እንመለሳለን። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል? ከየት ነው?
አለም ፀሐይ ነኝ
አለም ፀሐይ። እሺ፣ ከየት ነው?
ከአዲስ አበባ።
ከአዲስ አበባ። እሺ፣ መቀጠል ትችላለች ጥያቄ።
ይኸውልህ ወልጄ በሁለተኛው ቀን ልጁ ጠፋብኝ።
እሺ
በቃ ብዙ ሰዓት አላወቅኩም። እኔ የመጀመሪያ ነው ጤና ጣቢያ ነበረ የወለድኩት። እዛ ማልቀስ ጀመረ 3 ሰዓት ያህል። Hello።
እሺ፣ እየሰማ ነው። ቀጥይ።
ከዛ በኋላ በቃ ህይወቱ አለፈ። ከዛ ወዲህ እኔ ምንም መርፌም አልወስድም ኪኒንም አልወስድም። ይኸው አሁን 3 አመቱ ነው ልጁ ካረፈ፣ ግን ምንም እርግዝና ሊይዝ አይችልም።
እርግዝና ሊፈጠር አልቻለም።
አዎ አልቻለም። ለምን እንደሆነ ጤና ጣቢያም ጠይቄ ነበረ። ከባለቤትሽ ጋር ነው ያለው። ባለቤቴም ሩቅ ነበረ። ይኸው አመት አሁን እዚህ ቁጭ ብለዋል። ግን በቃ ምንም የወር አበባ በየወሩ ነው የሚመጣ።
አለም ፀሐይ፣ ዶክተር የሚጠይቅሽ ጥያቄ አለ።
ስንት ሳምንት ላይ ነበር የወለድሽው?
Hello፣ አቤት።
በስንት ሳምንትሽ ነበር የወለድሽው?
የወለድኩት ያው 9 ወሬ።
ያ በ9 ወር። እሺ፣ እናመሰግናለን አለም ፀሐይ። ምላሽ እንሰጣለን። ተከታታይ በቴሌቪዥን። እንግዲህ ሁለቱን አንድ ላይ መመለስ ከቻለን
አዎ ይቻላል። የመዓዛ እንግዲህ አሁን ዛሬ ካነሳነው ነገር ጋር ተያያዥነት ባይኖርም ያው ስለደወለች መመለስ ይኖርብናል።
አጠር አድርገን መመለስ እንችላለን።
አዎ፣ በዋነኝነት በእኛ በሀገራችን definition አንድ ልጅ እንደ ልጅ የምንቆጥረው 28 ሳምንት ከሞላው ነው። እንደ ልጅ ያለ ጊዜ መውለድም ስንል በሀገራችን አንዳንድ ሀገሮች እስከ 20 ሳምንትም የሚሉ አሉ። በእኛ በሀገራችን ግን ከ28 ሳምንት ጀምሮ ነው ልጅ እንደ ልጅ የሚቆጠረውና 5 ወር ላይ እንደ ውርጃ ነው የምንቆጥረው። ውርጃ ነው የተከሰተባት። ውርጃው በሁለተኛው ከ14 ሳምንት በኋላ ወይም second trimester የሚባለው የውርጃ አይነት ነው። እሱ የራሱ የሆነ ብዙ ምክንያቶች ይኖሩታል። ለምሳሌ ውርጃው ሲከሰት ህመም ነበረ ወይ? ውርጃው ሁለቴ ሶስቴ ነው ወይ? አንድ ውርጃ እንደ ትልቅ ችግር ላይከሰት ይችላል። ግን ከዛ በፊት ለምሳሌ በመጀመሪያዎቹ 3 ወራት ደም መፍሰስ ነበረ ወይ? ልጁ ያፈጣጠር ችግር ነበረ ወይ? እነዚህ ሁላ ምልክት ውስጥ የሚገቡ ጉዳዮች ናቸው። ስለዚህ ባላ በአቅራቢያ በሚኖር ከማህፀን ሐኪም ጋር በሚደረግ ክትትል የሚፈታ ጉዳይ ነው። ይሄ ያለ ጊዜ መውለድ ሳይሆን እንደ ውርጃ የሚቆጠር ነው። ሁለተኛውም እንደዛው ነው። ከተወለደ የደረሰ ልጅ ነው የሞተው። እሱ ብዙ ምክንያቶች ሊኖሩ ይችላሉ። ዶክተር ዋና ዋናዎቹን ሊጠቅስ ይችላል። ስለ መውለዷ ችግር ግን የአንድ ወገን ብቻ ሳይሆን ከጊዜም በኋላም የሚከሰት የመውለድ እድል የመቀነስ ነገር ይኖራል። ስለዚህ ከባለቤቷ ጋር ማህፀን ሐኪሞች ጋር በመሄድ ስለ መውለዱ አስፈላጊውን ምርመራና ሕክምና ማድረግ ይኖርባታል።
ዶክተር አዳነ ምናልባት የምትጨምራቸው በተነሱ ጥያቄዎች ላይ ካሉ የተወሰኑ ነገሮች ካሉ።
አይ አሁን እንግዲህ ያው ዶክተርና እኔ ያድጉ ይችላሉ አይችሉም በሚለው ሳምንትም ትንሽ ተለያይተናል። እንግዲህ እኛ ህጻናት ሐኪም ያለን አቋም ምንድን ነው? ከ24 ሳምንት በላይ የተወለደ ህፃን ህይወት እስካለው ያው supportive treatment፣ አግባብ ያለው ሕክምና እንሞክራለን ሊያድግ ይችላል በሚል ተስፋ።
ሌሎች እንደሚያደርጉት፣ ሌሎች ሀገሮች እንደሚያደርጉት ማለት ነው። ሌላ ያው እኒህ እናት ሁለቱም እናቶች እንግዲህ ሁለቱም ልጅ አጥተዋል እና ያው ዶክተር እንዳለው ሄደው በደንብ አግባብ ያለው ምርመራ ከባላቸው ባለቤቶቻቸውንም ይዘው ምርመራ አድርገው ምክንያቱ 5 ወር ላይ የተወለደው ሕፃን ምክንያቱ ምን እንደሆነ ቅድም ያልናቸው የተለያዩ ምክንያቶች ይኖራሉ። እሱን ማየት ያስፈልጋል። እኒያም ልጅ ደግሞ ወልደው ወዲያው 2 ቀን ሞልቶም የጠፋባቸውም ያሳዝናል። እንግዲህ ወዲያው እንደተወለደ አልቅሷል ብለዋል። ግን በምን ምክንያት እንደሞተ አሁን ማወቅ አስቸጋሪ ነው። ግን በወቅቱ ለምሳሌ ጥሩ አግባብ ያለው ሐኪም ቢያይላቸው ኑሮ ምናልባት ልጃቸው ይቆይላቸው ይሆናል። ግን ሆኖ ሆኖ ደግሞ አሁን አለማርገዛቸው ትልቅ ችግር ነው እና ያው ዶክተር እንዳለው ሐኪም ጋር ሄደው በደንብ መታየት መመርመር ያስፈልጋል ብዬ አስባለሁ። ልጅ ሊያገኙ የሚችሉበት መንገድ ስላለ።
ተመልካቾቻችን ጤና በቤቱ የተሰኘው ፕሮግራማችን ነው የተከታተላችሁ የምትገኙት። እንግዲህ በጣም በርካታ ጉዳዮችን እያነሳን እንገኛለን። ከዚህ ከስቱዲዮ ጥያቄዎችን ማንሳት የምትፈልጉ ከሆነ 0115 53 81 37 ላይ በመደወል አሊያም ደግሞ 800 ላይ አጭር የጽሁፍ መልእክት በመላክ እዚህ ስቱዲዮ ልታደርሱን ትችላላችሁ። እዚህ ባለሙያዎቹ ስላሉ ምላሽ ይሰጧችኋል ማለት ነው። ያለ ጊዜያቸው የሚወለዱ ህጻናት ላይ አትኩሮታችን አድርገን እየተወያየን ስለሆነ እንደው ያለ ጊዜው የሚወለድ ህጻን ከተወለደ በኋላ ሊያጋጥሙት የሚችሉት ነገሮች ምንድን ናቸው የሚለውን ደግሞ በተወሰነ መልኩ ነው ዶክተር።
እሺ፣ አመሰግናለሁ። አሁን ቅድም ለሕክምና አሰጣጥ እንዲጠቅም ብለን አሁን በክብደት ከፋፍለናቸው ነበር። ለምሳሌ ከ2000 ግራም እስከ 1500 ግራም ያሉትና ከ1500 ግራም በታች ያሉት። አሁን ከ1500 ግራም በታች ያሉት ያለቀናቸው የተወለዱ ህጻናት የጨቅላ ህጻናት ሕክምና ያለበት ቦታ መላክ አለባቸው። እነዚህ ህጻናት በአነስተኛ ጤና ድርጅቶች ሊስተናገዱ አይችሉም። ምክንያቱ አሁን ከፋፍለን ስናያቸው ለሕክምናው ብዬ ነው የከፋፈልኳቸው። ከ1500 እስከ 2000 ግራም ያሉት ግን የሚያስፈልጉትን ነገሮች care የሚባል አለ ለእነዚህ ህጻናት የሚደረገው። እነዚህ ህጻናት መጀመሪያ ያተነፋፈስ ስርዓታቸው check ይደረጋል።
እዚህ ጋር እንመለስባቸዋለን። ይቅርታ ላቋርጥ ነው።
እሺ እሺ እሺ፣ ችግር የለም።
አሁን ዶክተር አንድ ስልክ እናስተናግድ። ሄሎ፣ ጤና ይስጥልኝ።
Hello hello፣
ማን ልበል? ከየት ነው?
ብርብርሳ ነኝ ከአዳማ።
እሺ፣ መቀጠል ትችላለህ። ጥያቄ
ባለቤት ነች በ7 ሳምንት ላይ እንትን ያለችው።
በ7 ሳምንት ላይ?
በ7 ሳምንት።
እሺ።
እኛ አላወቅንም። ክትትሏን እያደረገች በ4 ወር ላይ የሆነ ደም አየች። 4 ወር ብለን ሆስፒታል ታየች። ከዛ ከ7 ወር ጀምሮ እድገት እንዳላየ እንትን እንዳላሳየ ጽንሱ ነገሩን። ከዛ መውረድ አለበት ተባለ። እኛም ከሳምንት በኋላ እሺ ብለን እንትን አስወረድ ነው።
እሺ።
እንደዚህ አይነት ገጠመኝ ምንድን ነው፣ በምን ይመጣል የሚል ጥያቄ ለመጠየቅ ነው ዶክተር።
እሺ፣ እናመሰግናለን። ምላሽ እንሰጣለን። ምናልባት የተወሰነ ነገር ማለት የምንችል ከሆነ ወደ በኋላ ላይ እንመለስበታለን። ዶክተር የጀመርካቸው ነገሮች ነበሩ። በተለይ
አሁን በጥቅል ከአለቀናቸው የተወለዱ ልጆች ሊያጋጥሟቸው ይችላሉ የሚባሉ ችግሮች አሉ። አንደኛው ሙቀት ያለመጠበቅ ችግር፣ ሙቀታቸው የመቀነስ፣ ሌላ ደግሞ ያተነፋፈስ ስርዓት ችግር ሊያጋጥማቸው ይችላል። ሌላ ደግሞ በጣም ከፍተኛው ኢንፌክሽን፣ ተላላፊ በሽታዎች በቀላሉ ይዛቸዋል። ሌላው ደግሞ እነዚህ ህጻናት ቢጫ የመሆን እድል አላቸው። ገና ሰውነታቸው ጉበታቸው እያደገ ያለ ስለሆነ ይሄ ቢጫነቱ መቆጣጠር ስለማይችሉ ቢጫ የመሆን እድላቸውም ሰፊ ነው። ሌላው ደግሞ ምንድነው የ intellectual development ኣቸው እሱም ላይ ለምሳሌ ችግር ሊያጋጥማቸው ይችላል። እሱ አሁን አእምሯቸው ጋር በተያያዘ ውስጥ የአእምሯቸው ውስጥ ደም የመፍሰስ ነገር ሊያጋጥማቸው ይችላል። ሌላ ልብ ችግር ራሱ ልቡ እነዚህ ህጻናት ወደ environment ሲመጡ ከውስጥ ከነበረው environment ስለሚቀየር ያንን adapt ማድረግ ስላለባቸው ያንን መልመድ ይቸግራቸዋል እና የልብ ችግር ራሱ ሊያጋጥማቸው ይችላል። የሚወስዱትን ወተት ያለመቋቋም፣ ብዙ ጊዜ እነዚህ ህጻናት መመገብ ያለባቸው የእናት ጡት ወተት ብቻ ነው። እነዚህ ያለ ቀናቸው የተወለዱ ህጻናት እና ያለ የእናት ጡት ወተት ካላገኙና እነዚህ የተለመዱ ገበያ ላይ ያሉ ፎርሙላዎች ከተሰጣቸው አሁን አንጀታቸው ያንን አይችልም እና አንጀታቸው ላይ ጉዳት የመድረስ ነገር፣ ኩላሊታቸው ራሱ የማጣራት ችግር ሊያጋጥመው ይችላል ያለ ቀናቸው በመወለዳቸው። እነዚህ ዋና ዋና ችግሮች ሁሉንም ያለ ቀናቸው ህጻናት ሊያጋጥማቸው የሚችል ነው። ግን በተለይ ደግሞ አሁን ቅድም በክብደት ከፋፍለን ስናይ ከ1500 ግራም በታች ያሉት እነዚህ ችግሮች የከፋ የከፋ ይሆንባቸዋል። ስለዚህ ከ1500 ግራም በታች የሆኑ ህጻናት የትም ቢወለዱ ወዲያው የጨቅላ ህጻናት ሕክምና ወዳለበት ማዕከል መሄድ አለባቸው። ከዚያ ታይተው ሁሉ ነገር ተስተካክሎላቸው ወደ ቤት ሂዱ ሲባሉ ወደ ቤት እንዲሄዱ የሚደረጉ። ከ1500 እስከ 2000 ግራም ያሉት ግን እነዚህን ነገሮች በማየት፣ ሙቀታቸውን ለክቶ በማየት፣ አተነፋፈስ ስርዓታቸውን በማየት፣ የቆዳ ከለራቸውን በማየት፣ የአመጋገብ ብቃታቸውን በማየት ቤት ውስጥ እንክብካቤ ሊያገኙ ይችላሉ። እንደዚህ ከፍለን ማየት እንችላለን። እነዚያ ግን ቅድም እንዳልኩት የተሟላ አግባብ ያለው ሕክምና የሚሰጥበት የጨቅላ ህጻናት ማዕከል ውስጥ ገብተው መታየት አለባቸው። በህጻናት ሐኪም መታየት።
ምናልባት የምትጨምረው ነገር ካለ ዶክተር፣ በእናቲቱ ላይም እንደዚህ አይነት ችግር በማጋጠሙ ሊያጋጥም የሚችል ነገር ነው።
እሱ እንኳን ዋናው ልጅ ላይ ነው ያለ ጊዜው የመወለድ ችግር። ነገር ግን አንድ ላለ ጊዜው ለመወለድ የሚያጋልጥ ነገር ቀድሞ የሽርቷ መፍሰስ፣ ያለ ጊዜው ከ37 ሳምንት በታች የሚመጣ የሽርቷ መፍሰስ ላለ ጊዜ መወለድ ሊያጋልጥ ይችላል። 30% አንዲት እናት ያለ ጊዜው ሽርቷ ከፈሰሳት ለልጁ ብቻ ሳይሆን እሷም ከፍተኛ የሆነ ኢንፌክሽን ልትጋለጥ ትችላለች። 30% የሚሆኑት ከፍተኛ የሆነ ወይ የልጅ ወይ የእናት ኢንፌክሽን ሊያጋልጣቸው ይችላል። ከዚህም በተጨማሪ ያለ ጊዜው ሽርቷ ሲፈስ ያለ ጊዜው የእንግዴ ልጅ ከቦታው መልቀቅ፣ ያን ተከትሎ ከፍተኛ የሆነ ደም መፍሰስ ሊያጋጥም ይችላል። ስለዚህ እንደዚህ በሚከሰትበት ጊዜ አስፈላጊው ሕክምና ካልተደረገ ልጁ ላይ ብቻ ሳይሆን እናቲቱም ላይ ከፍተኛ የሆነ የጤና ችግር ያጋልጣል። ቅድም ዶክተር ያለ ጊዜ ከመወለድ ጋር ተያይዞ የሚመጡት ችግሮች በሰፊው ነግሮናል። ጠቅለል አድርገን ግን በአጭር ጊዜ የሚመጣ፣ ልጆቹ በተወለዱ በ28 ቀን ውስጥ የሚመጣ እንደ የሙቀት መቀነስ፣ የደም የስኳር መጠን መቀነስ፣ ቢጫ መሆን፣ የኩላሊት፣ የአንጀት፣ የልብ፣ የሳምባ ችግሮችን እነዚህን በመጀመሪያዎቹ 28 ቀን ውስጥ የሚመጣ የአጭር ጊዜ ችግር ብለን ማየት እንችላለን። ሁለተኛ ደረጃ ደግሞ እነዚህን የአጭር ጊዜ ችግሮች ተቋቁመው የሚያድጉ ልጆች ደግሞ የረጅም ጊዜ ችግር፣ ይሄ የአስተሳሰብ ችግር፣ የማዳመጥ፣ የማየት ችግር ብሎም ደግሞ ከ28 ሳምንት በኋላ፣ ከ28 ቀን በኋላ ለሚገጥም የልጆች ሞትም የሚዳረጉበት ሁኔታ ይሆናል። ስለዚህ ችግሩ የአጭር ጊዜ ብቻ ሳይሆን ያችን የአጭር ጊዜ እንኳን ችግር ተቋቁመው የሚያድጉ ልጆች ዘለቄታዊ የሆነ ችግር፣ ያም ችግር ህብረተሰቡን፣ መንግስትን ላይ ከፍተኛ የሆነ የጤና በርደን የሚሆንበት ሁኔታ አለ።
ተመልካቾቻችን ጤናው በቤቶ የተሰኘ ፕሮግራማችን የተከታተላችሁ ትገኛላችሁ። ከዚሁ ካነሳ ነው ያለ ጊዜያቸው የመወለድ ችግር ጋር ከህጻናት ጋር ተያይዞ ያነሳነውን ችግር ማለት ነው አስመልክቶ ያዘጋጀናቸው የጽሁፍ መልእክቶች አሉ። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ተመልካቾቻችን፣ የመወለጃ ጊዜያቸው ሳይደርስ የሚወለዱ ህጻናት የሚያጋጥሟቸው ችግሮች ምንድን ናቸው? ምክንያቱስ ምንድን ነው? እንዴትስ መከላከል እንችላለን? በሚል ከእናንተ ከተመልካቾቻችን ጋር እየተወያየን እንገኛለን። እዚህ ባለሙያዎቻችንም ሰፋ ያለ ማብራሪያ እየሰጡን ይገኛሉ። እንግዲህ ቀደም ሲል የሚያጋጥማቸው ህጻናቱ ከተወለዱ በኋላ የሚያጋጥሟቸውንም ችግሮች አይተን ነበርና ምን አይነት እንክብካቤ ነው የሚደረግላቸው? በመጀመሪያ በሆስፒታል ውስጥ ሊደረግላቸው የሚገባ ወይም የሚቻል እንክብካቤ አለ፣ ቤት ውስጥም ሊደረግላቸው የሚችል እንክብካቤ አለና ምን እንክብካቤ ይፈልጋሉ?
እሺ፣ አመሰግናለሁ። ወደ ሆስፒታል ውስጥ እነዚህ ህጻናት ወደ ጨቅላ ህጻናት ክፍል መግባት አለባቸው። ከገቡ በኋላ በደንብ evaluate ተደርገው ቅድም ያልኳቸው ዋና ዋና ችግሮች፣ አሁን የመተንፈስ ችግር ስርዓታቸው ሊዛባ ስለሚችል ድጋፍ መተንፈሻ በመሳሪያም ሊሆን ይችላል። አንዳንዶቹ መሳሪያ ሊያስፈልጋቸው ይችላል። የመሳሪያ ድጋፍ፣ የመተንፈስ ድጋፍ ሊያስፈልጋቸው ይችላል። በራሳቸው ደግሞ ገና እያደጉ ያሉ ስለሆነ ጡትም ቀጥታ ከእናታቸው መጥባት ስለማይችሉ ወይ በኩባያ ወይ ደግሞ tube ገብቶላቸው የእናት ጡት ወተት እንዲያገኙ ይደረጋል። እስከዚያው ድረስ ደግሞ በደም ስራቸው ግሉኮዝ ይሰጣቸዋል። ሙቀታቸውን ለመጠበቅ incubator ውስጥ መቀመጥ አለባቸው። Incubator የማይገኝ ከሆነ ደግሞ ክፍሉን በማሞቅ ሙቀት መቆጣጠር እንዲቆጣጠሩ መቆጣጠር አስፈላጊ ስለሆነ እሱ ማድረግ ይቻላል። ሌላው ደግሞ ቅድም ያልኩት ዋናው ገዳዩ ኢንፌክሽን ስለሆነ እነዚህ ህጻናት ወደ ሆስፒታል እንደገቡ አንቲባዮቲክ ላይ ይሆናሉ እና ክትትል ያስፈልጋቸዋል። በየቀኑ ክብደታቸው፣ temperature ኣቸው፣ ያተነፋፈስ ስርዓታቸው ሁሉ ይታያል። የቢጫነት ምልክት ካለ አስፈላጊው ሕክምና ይደረግላቸዋል። እንደዚህ እየተደረገ እንግዲህ የዚያ ያለው ባለሙያ ችግራቸውን እያየ አግባብ ያለው ሕክምና ይደረግላቸዋል።
ይሄ በሆስፒታል ውስጥ ነው።
ቅድም በሆስፒታል ደረጃ።
አንድ ጥያቄ እናስተናግድና ወደ ሌሎች ያልተነሱም ካሉ እንመለሳለን።
እሺ።
ሄሎ፣
ሄሎ።
ጤና ይስጥልን። ማን ልበል? ከየት ነው?
ሙሉ እባላለሁ ከአዲስ አበባ። ሰላም።
ሙሉ። እሺ፣ መቀጠል ትችላለሽ ጥያቄሽ።
ጥያቄ ከዚህ በፊት ከ5 ወር በፊት ወልጄ ነበር በ32 ሳምንት ላይ።
እሺ።
እና ቤት ውስጥ ነው የወለድኩኝ። ሐኪም ቤት ሄጄ ምን ችግር የለም ብሎ ከመለሱኝ በኋላ ቤት ከደረስኩ በኋላ ወለድኩ እና ቀጥታ ወደ ሆስፒታል ተመልሼ ከወለድኩ በኋላ ከሄድኩኝ እዛ ልጁ አለቀሰ። አተነፋፈሱ ከዚህ ወደ ቤት ስንሄድ እያለቀሰ ነበር እና በዛ የተነሳ ልጁ እዛ ሌሊት 6 ሰዓት ላይ አካባቢ ልጁ ሞተ አሉን እና አሁን ምንም አይነት ነገር የለም። ምን ማድረግ እንደምችል መልስልኝ ብዬ።
ሙሉ፣ ጥያቄው በደንብ አልሰማም። ምናልባት ዶክተር ሰምተው ከሆነ እሺ፣ እናመሰግናለን። ተጨማሪ የምትፈልገው ጥያቄ ነው? መልካም፣ እዚች ላይ አጠር አድርገን ምላሽ እንስጣትና
መከላከያው ላይ ብናነሳው ጥሩ ነው። አንዴ ዶክተር ይጨርስና።
Okay፣ መልካም፣ አሪፍ። እሺ፣
ሌላ አሁን ይሄ ምንድነው በሆስፒታል የተወለዱ ህጻናት በዚያው አቅራቢያ ባለው የጨቅላ ህጻናት ክፍል ይገባሉ።
ሆስፒታል ውስጥ
ግን አሁን ለምሳሌ የጨቅላ ህጻናት ማስተናገጃ የሌላቸው ደግሞ በአስቸኳይ እነዚህ ቅድም ያሉ በተለይ ክብደታቸው ከ1500 በታች ከሆነ ቢቻል ቢቻል ያለቀናቸው የተወለዱ ልጆች ሐኪም ቤት ሂደው ታይተው ደህና ናቸው እና በቤት ሊስተናገዱ ይችላሉ ተብሎ ታይተው ቢላኩ ጥሩ ነው። ግን በተለይ ደግሞ እነዚህ ከ1500 ግራም በታች የሆኑ ህጻናት ያ የሚያዋልድ የጤና ድርጅት ለእነዚህ ጨቅላ ህጻናት ማስተናገጃ ክፍል ካለ ከሌለ ወዲያው ማስተናገጃ አለበት አካባቢ መላክ አለበት። ይሄ ቅብብሎሹ ላይ ልክ እንደ ማከም ነው። እሱም ተሎ ተልከው አግባብ ያለው ሕክምና እንዲያገኙ የቅብብሎሹንም ሁኔታ ማስተካከል ያስፈልጋል። እቤት ውስጥ ግን እነዚህ አሁን ህጻናት እዚያ ሆስፒታል ታይተው ተስተካክለው ክብደታቸውም ለምሳሌ ከ1500 ግራም በላይ ከሆኑ፣ በራሳቸው ሙቀታቸው የሚጠብቁ ከሆኑ፣ at least በኩባያ ወተት መውሰድ የሚችሉ ከሆኑ፣ ቢጫ ምልክት ከሌላቸው፣ ኢንፌክሽን ምልክት ከሌላቸው እነዚህ ህጻናት ወደ ቤት ይሂዱ ካለ ባለሙያው አሁን እናት ቤት ውስጥ ምንድን ነው የምታደርገው የሚለውም ማየት ጥሩ ነው። አንደኛ ነገር ሙቀታቸውን መጠበቅ ስለማይችሉ ሙቀታቸው ተጨማሪ ልብስ ያስፈልጋል። ክፍሉን ማሞቅ ከተቻለ ማሞቅ ያስፈልጋል። ብርድ እንዳያገኛቸው ለምሳሌ መስኮቶችን፣ በሮችን መዘጋጋት ያስፈልጋል። ሌላ ከ2 እስከ 4 ሰዓት ባለው በደንብ እነዚህ ልጆች ወተት ማግኘታቸውን check ማድረግ ያስፈልጋል። ለዚያ እናት ደግሞ ምንድነው እናትን ማሳየት ያስፈልጋል። ምን ምን ችግሮች ሲኖሩ ወደ ጤና ድርጅት መመለስ እንዳለባት፣ ለምሳሌ አተነፋፈስ መፍጠን ነገር ካየች፣ ልጁ የመጥቆር ነገር ካየች፣ ለምሳሌ ቢጫነት ካየች፣ ትኩሳት ካመጣ፣ አልጠባም ካለ፣ ለምሳሌ ወተት አልወስድም ካለ ወይም የማንቀጥቀጥ ነገሮች እነዚህን ምልክቶች እናት ካየች ወደ ጤና ድርጅት ይዛ እንድትሄድ ያስፈልጋል። ሌላው ምንድነው ሙቀት ለመጠበቅ ለምሳሌ ቤት ውስጥ ያው incubator የለም። ስለዚህ እነዚህ ልጆች ሌላው ሙቀት መጠበቂያ ምንድነው skin to skin contact ይባላል። የ kangaroo mother care የሚባለው አለ በእኛ ሀገር። እሱን ለእናት በደንብ ማሳየት አለበት እንድትይዘው። ግን እናት ብቻ ይሄን ነገር ታደርገዋለች ማለት ሳይሆን ማንኛውም ቤተሰብ አባል ይሄን ነገር ሊያደርገው ይችላል።
አባትም ሊሆን ይችላል፣ ሌላም የቤተሰብ አባል ሊያደርግ።
አባትም አክስትም ሊሆን ይችላል፣ አያትም ሊሆን ይችላል። ማንኛውም ሰው የቤተሰብ አባል ይሄን ሊያደርገው እንደሚችል እና ይሄ skin to skin contact ኡ ደግሞ በጣም ዋነኛው ጥቅሙ ሙቀት መጠበቅ ነው። ሌላ ጥቅምም አለው። ልጆች እነዚህ ያለቀናቸው የተወለዱ ህጻናት አንዳንዴ መተንፈስ ሊረሱ ይችላሉ እና ከእናት ንክኪ ሲኖራቸው እናት ስተነፍስ ያንንም የመተንፈስ ሁኔታ ያነቃቃል፣ የልብ ምትንም ያነቃቃል። እንደውም በጣም አሁን እየተሰራበት ያለ ለአእምሮ እድገት ልጅ ከእናት ጋር ያለው contact በጣም ወሳኝ ነው ተብሎ ነው የሚወሰደው። ልጅና እናት በምንም መንገድ አስቸጋሪ ሁኔታ ካልተፈጠረ በስተቀር እናትና ልጅ አንድ ላይ ነው መሆን ያለባቸው። የትም ቦታ in room ይባላል። Room in የሚባለው ልጅ እና እናት አንድ ላይ የሚለው ነገር bonding ኡ ብቻ ሳይሆን እናትና ልጅ ያለውን ፍቅር ብቻ ሳይሆን ለ intellectual development በጣም ጠቃሚ ነው። ልጅ እናት ስትነካካው stimulate ስታደርገው ይሄ በጣም ጥሩ ነው ለእድገታቸው ይባላል፣ ለ physical ም ለ intellectual development። ስለዚህ ይሄ kangaroo mother care የሚባለው በጣም ጥቅም አለው። ልጁም እዚያው አካባቢ ጡቱን ስለሚያገኘው በቀላሉ ጡትም ይጠባል። ሌላው ምንድነው ጥንቃቄ የምታደርገው hand washing ይባላል። እጅ እናት ልጁን ከመንካቷ በፊት፣ ልጁን ዳይፐር ከመቀየሯ በፊት፣ ልጁን ከማጥባቷ በፊት፣ ከመመገቧ በፊት እጇን መታጠብ አለባት። ሌላም የቤተሰብ አባል ልጁን የሚነካ ከሆነ እጁን መታጠብ አለበት። በእጅ በንክኪ የሚተላለፈው መተላለፊያው አንዱ ኢንፌክሽን የሚተላለፈው በእጅ ነው። ይሄን አሁን አንዱ ትልቁ እንደውም ኢንፌክሽንን በ hand washing በእጅ በመታጠብ መከላከል ይቻላል። ሌላ ምንድነው ተከታትሎ ክትባቶችን ማሰጠት ያስፈልጋል። ክትባት አንዱ የበሽታ መከላከያ ነው። ስለዚህ እነዚህ ያለቀናቸው የተወለዱ ህጻናት 2 ኪሎ ግራም ከሞሉ በኋላ ማንኛውንም ክትባት መውሰድ ይችላሉ። ስለዚህ ወደ ጤና ድርጅት ሂዶ ያለውን ክትባት በሀገሪቱ ውስጥ ያለውን ክትባት እንዲያገኙ ማድረግ ይሄና የቤተሰብ ኃላፊነት ነው። ይህንንም ለእናት ከመውጣቱ ህፃኑ ከመሄዱ በፊት በደንብ ማስረዳት ያስፈልጋል። ከዚያ ቅድም ያልኩ አደገኛ ምልክቶች ህፃኑ ላይ እነሱንም በደንብ እናት እንዴት ነው የምታደርግ፣ እናት አሁን ምንድን ነው የምታየው ህፃኑ ላይ activity ውን እንቅስቃሴውን ማየት ትችላለች፣ color ኡን ማየት ትችላለች፣ አተነፋፈሱን ማየት ትችላለች፣ መቀዝቀዙን ማወቅ ትችላለች እናት። እነዚህ ምልክቶች አደገኛ ምልክቶች የሚባሉ ናቸው ለጨቅላ ህፃን፣ ለሌላውም ህፃን። እነዚህ ምልክቶች ከታዩ ወዲያው በአፋጣኝ ሐኪም ጋር መሄድ ያስፈልጋል።
መልካም። ቀደም ሲል እንግዲህ በጣም በርካታ ምክንያት ሊሆኑ የሚችሉ ወይም አጋላጭ ሊሆኑ ይችላሉ ብለን የዘረዘርናቸው ነገሮች ነበሩና እነሱን መከላከል ደግሞ ቀደም ሲል ያልነው ያለ ጊዜ መወለድን ለመከላከል የራሱን አስተዋጽኦ ሊያደርግ ይችላል። ምናልባት እንደው በእናትየው በኩል ሕክምና ክትትል ከማድረግ አንጻር ሌሎች እንደው የሚመከሩ ነገሮች ችግሩ ከመከሰቱ በፊት መከላከል ያስችላል የሚባሉ ነገሮች አሉ።
አሁን እንግዲህ ዶክተርም ሲናገር አንዴ ከተወለዱ በኋላ ብዙ ችግር አለ። ሕክምናውም ይከብዳል። ሕክምናውንም ቢደረግ ከጊዜ በኋላ የሚመጡ ችግሮች የጎላ ችግር ስለሚያስከትሉ መከላከሉ ላይ ማተኮር የበለጠ ጥሩ ነው። ያለ ጊዜ መወለድን መከላከሉ የበለጠ አዋጭ ነው። ስለዚህ በመጀመሪያ ደረጃ ከ100 ሰዎች 50ዎቹ ላይ ያለ ጊዜ ወሊድን የሚያስከትለው ያለ ጊዜ የሚመጣ ምጥ ነው። ስለዚህ ማንኛውም ያለ ጊዜ የሚመጣ ምጥ በሕክምና በተቻለ መጠን መቆም አለበት። ይሄም ምንን ያካትታል? ያለ ጊዜ ምጥ የመጣባቸው እናቶች ሆስፒታል ማስገባት፣ plus ያለ ጊዜ ምጥ ሊያስከትሉ የሚችሉ ኢንፌክሽኖች፣ በተለይ የሽንት ላይ የሚኖሩ ኢንፌክሽኖች እነሱ መኖር አለመኖራቸውን ማረጋገጥና አስፈላጊውን ሕክምና መስጠት። ሌላ ደግሞ ያለ ጊዜ ምጥ ሲመጣ እንዳልኩ 50% ድረስ ያለ ጊዜ የመወለድ risk ስላለው ያለ ጊዜ ልጆች ቢወለዱ ካለ ጊዜ መወለድ ጋር ተያይዘው የሚመጡ ያተነፋፈስ ሊሆን ይችላል፣ ሌሎችም ችግሮች ለመከላከል ስቴሮይድ የተባለ መድኃኒት አለ። እሱን ለ2 ቀናት መስጠት። ይሄን በማድረግ አንደኛ ጊዜውን ጠብቆ ያልመጣን ምጥ በማቆምና ምናልባት ጊዜውን ጠብቆ ያልመጣው ምጥ ወደ ምጥ ከተሸጋገረ ልጆቹ ሲወለዱ ካለ ጊዜ መወለድ ጋር የተያያዙ ችግሮች እንዳይገጥሟቸው ስቴሮይዱ መስጠት አንደኛ ነገር ነው። ሁለተኛ ያለ ጊዜ ሽርት ውሃ መፍሰስ፣ እሱም ያለ ጊዜ ምጥ የሚያስከትል ጉዳይ ነው። ስለዚህ ሁሉም ያለ ጊዜያቸው ሽርት ውሃ የፈሰሰባቸው እናቶች በሕክምና ተቋማት በመግባት እንዳልኩ ለኢንፌክሽን ለእናትም ለልጅም እንዳይጋለጡ አንቲባዮቲኮች መስጠት ያስፈልጋል። አንቲባዮቲክ መስጠት ኢንፌክሽንን ብቻ ሳይሆን የሚከላከለው ሽርት ውሃ ከፈሰሰበት እስከ ምጥ የሚጀምርበትንም ጊዜ ለማራዘም ይጠቅማል። እሱም በማድረግ ያለ ጊዜያቸው ድንገት ከተወለዱ ደግሞ ቅድም እንዳልኩ ካለ ጊዜ መወለድ ጋር ተያይዘው የሚመጡ ችግሮችን ለመከላከል ስቴሮይድ በመስጠት ቢወለዱ እንኳን ካለ ጊዜ መወለድ ጋር የሚከሰቱ ችግሮች እንዳይደርስባቸው መከላከል ይቻላል። ሶስተኛ ደረጃ እናቶች ወደ እርግዝና ከመሄዳቸው በፊት የተመጣጠነ ኪሎ ሊኖር ይገባል። በተለይ ቅድም እንዳልኩ የኪሎና የክብደት ንጽጽሮች ከ20 እስከ 25 ኪሎ ግራም per meter square ውስጥ ሆነው እንዲያረግዙ ይመከራል። ሌሎች ተያያዥነት ያላቸው ሱሶች ካሉ፣ በተለይ ሲጋራ ማጨስ፣ እነሱ ነገሮች ካሉ ወደ እርግዝና ከመገባቱ በፊት ወይም ደግሞ ከተገባም በኋላ ይሄ ነገር ማቆም ይቻላል። ሌላ ደግሞ በተለይ ከ120 የሚሆኑት ያለ ጊዜ የሚወለዱት ልጆች ለእናት ላይ ወይ ልጅ ላይ የሚኖርን ችግር ለመከላከል እርግዝናው ሲቀጠል የእናትንም ወይ የልጅንም ሕይወት አደጋ ላይ የሚያደርስ ከሆነ ለመከላከል ነው። ስለዚህ በተለይ ግፊት ያለባቸው እናቶች፣ ስኳር ያለባቸው እናቶች፣ የልብ ችግር ያለባቸው እናቶች፣ የኩላሊት የመተንፈሻ አካል ችግር ያለባቸው እናቶች እርግዝና ከመጀመራቸው በፊት አስፈላጊውን ሕክምና አድርገው በሐኪም ማርገዝ ትችያለሽ የሚባለው ነገር ከሰሙ በኋላ ወደ እርግዝናው መሄድ። ሁለተኛ ደረጃ እርግዝናቸውም ከጀመረ በኋላ አስፈላጊውን ክትትል በብቁ ባለሙያ ማድረግ ያስፈልጋል። ሌላው ትልቁ በተለይ ጥሩ ጎኑ ያለ ጊዜ የሚወለዱ ልጆች ብዙ ጊዜ በተመሳሳይ ጊዜ ላይ ነው የሚወለዱት። ያ ምን ይጠቅማል? በተለይ progesterone የተባለ ሆርሞን አለ፣ የማህፀን መኮማተርን ይከላከላል። ስለዚህ እነዚህ ሴቶች ያለ ጊዜ የወለዱ እዛ ደረጃ ጋር ከመድረሳቸው በፊት በሐኪም ዘንድ ይሄ progesterone የተባለውን ሆርሞን በመስጠት ያለ ጊዜው ምጥ እንዲመጣ ይደረጋል። ሁለተኛ ደረጃ ደግሞ በተለይ አንዳንድ እናቶች የማህፀን አፍ በር ስንፈት ሊገጥማቸው ይችላል። የማህፀን አፍ በር በሚፈለገው ደረጃ እርግዝናን እስከ 9 ወር ሳይሸከም ይቀርና እርግዝናው እየገፋ በሚሄድበት ጊዜ ጊዜውን ሳይደርስ መከፈትና ወሊድ ሊያስከትል ይችላል። ስለዚህ እንደዚህ አይነት እናቶች በተለይ 2ና 3 ህመም የሌለው ከ14 ሳምንት በኋላ የሚገጥም ውርጃ የሚገጥማቸው ሴቶች በሐኪም ዘንድ ይሄ ችግር መኖር አለመኖሩ ታይቶ ማህፀናቸው ከታች ሊቋጠር ይችላል። እርግዝናው 14 ሳምንት ካለፈ በኋላ ልጁ ላይ የሚታይ አፈጣጠር ችግር አለመኖሩ ከተረጋገጠ በኋላ ከዛ እርግዝናቸው ቀጥሎ ወደ 36 ሳምንት ላይ ሲሆን ተፈቶ በሰላም ልጅ የሚያገኙበት ሁኔታ ይኖራል። ሌላ ደግሞ በተለይ ትልልቅ እጢ ያለባቸው እናቶች የማህፀን እጢዎች ቀጥተኛ የሆነ እርግዝናን የመከልከል ችግርን ባያስከትሉ እርግዝናው ከተከተለ በኋላ ተደጋጋሚ ውርጃ ወይም ደግሞ እርግዝናው ከገፋ ያለ ጊዜው ልጅ መውለድ ሊያስገድዳቸው ስለሚችል እነዚህ ነገሮች ወደ እርግዝና ከመሄድ በፊት ማስተካከል ወይ በኦፕሬሽን ማስተካከል ልጅን ካለ ጊዜ እንዳይወልዱ ብሎም ልጅም ተወልዶ ብዙ ችግሮች እንዳይገጥሙት መከላከል ይቻላል። ሌላ በአብዛኛው በጤና ተቋማት ውስጥ የማይደረግ ነገር የሽንት ፊኛ ኢንፌክሽንን የመከላከል ስትራቴጂ ነው። ምልክትም ባይሰጥ አሁን ባደጉት ሀገሮች ሁሉም እርጉዝ ሴቶች በ3 ወር አንዴ በ3 ወር አንዴ የሽንት የ culture ምርመራ እንዲያደርጉ ይገደዳል። ያም ምንድን ነው? ምልክት እንኳን ያልሰጠ የሽንት ላይ ኢንፌክሽን ካለ እሱን አውቆ በማከም ያለ ጊዜ ምጥ እንዳይመጣና ያለ ጊዜ ወሊድ እንዳይኖር መከላከል ይቻላል። ከዚህም በተጨማሪ በተለይ ማህጸናቸው አጭር የሆነው ሴቶች እነሱም progesterone የተባለው ሆርሞን ጥቅምም ይኖረዋል። ሁለተኛ ደረጃ ደግሞ ለቅድመ ካንሰር ጠቋሚ ምልክቶች ሕክምና በሚደረግበት ጊዜ በተቻለ መጠን በጣም ብዙ ጉዳት አለማድረስ ያን ተከትሎ ከሚመጣ ያለ ጊዜ የማህፀን መከፈትና ወሊድ ሊከላከል ይችላል። ሌላ የቅድመ ወሊድ ክትትል ከወሊድ በፊት ብቻ ሳይሆን ከመረገዙ በፊት በተለይ የውስጥ ችግር ያለባቸው እናቶች ሐኪም ዘንድ በመሄድ ከማርገዛቸው በፊት የአፈጣጠር ችግርንም ለመከላከል፣ ለምሳሌ በ folic acid እጥረት ምክንያት የሚመጣ የአፈጣጠር ችግሮች እነሱ የጀርባ መከፈትም ሊያስከትሉ ስለሚችሉ የሽርት ውሃ በብዛት መብዛት ሆድ ውስጥና ያለ ጊዜው ምጥ መምጣት ብሎም ውጤቱ ጥሩ ያልሆነ እርግዝና ነው የሚሆነው። ለዚህ ሁሉ እንደዚህ አይነት ችግር ያለባቸው እናቶች እርግዝናን ከማሰባቸው በፊት ሐኪም በማማከር ተገቢውን የእርግዝና ክትትል በማድረግና የሚታዩትን ምልክቶች ሲኖሩ በአፋጣኝ ወደ ሐኪም ዘንድ በመሄድ ልጅ እንኳን ያለ ጊዜው ቢወለድ ካለ ጊዜ መወለድ ጋር ተያይዘው የሚመጡ ችግሮች እንዳይከሰቱ ስቴሮይድ የተባለውን ሆርሞን ለ48 ሰዓታት ወስደው ቢወለዱ የተሻለ ውጤት ይኖረዋል።
መልካም ዶክተር አዳነ፣ ምናልባት በርካቶቹ ነገሮች መከላከል ላይ ዶክተር ዳንኤል ስላለኝ እንደው ምንድን ነው በተለይ ተቋማት አካባቢ የግልም ይሁን የመንግስት ተቋማት እንደዚህ የጨቅላ ህጻናት መንከባከቢያን ከመስራት አንጻር ወይም አገልግሎቱን ከመስጠት አንጻር እንደው ይህን ቢያደርጉ የሚሉትን አጠር ያለ የማጠቃለያ መልእክት ይስጡ።
አዎ፣ አሁን ብዙ አሁን የህዝብ ሆስፒታሎች አሁን የማዋለድ አገልግሎት ያለበት ቦታ ላይ የጨቅላ ህጻናትም የማከሚያ ቦታዎችን እያዘጋጁ እያስተካከሉ ሕክምና ጀምረዋል። ይሄ እንዲያውም እስከ ታች እስከ ጤና ጣቢያ ድረስ ይወርዳል። እንዲያውም አሁን እነዚህ አሁን ጤና ኬላ ነው የሚባለው ታች ድረስ ወርዶ እነሱ ጋር አካባቢ አሁን የጨቅላ ህጻናት እንክብካቤ ፓኬጅ አላቸው። እሱንም ይሰራሉ እና ቅድም እንዳልኩት የቅብብሎች ስርዓቱንም ያውቁታል። አሁን ወደ ግሉ ስንመጣ አንዳንድ አሁን ያየኋቸው አሉ። የራሳቸው የጨቅላ ህጻናት ክፍል ያላቸው ሆስፒታሎች አሉ፣ የሌላቸውም አሉ። እና አሁን እነዚህ አገልግሎት የሚሰጡ ሆስፒታሎች አንዱ የጨቅላ ህጻናት ሞት መቀነሻው መንገድ አንዱ አግባብ ያለው ሕክምና እንክብካቤ ማድረግ ስለሆነ እነዚህ የሌላቸው የግል ሆስፒታሎችን ቢያካትቱ በጣም ጥሩ ነው። በጣም እነሱም ይጠቅማቸዋል፣ ጨቅላ ህጻናትንም ይጠቅማል።
ህጻናት እንዳይሞቱ።
እሱ ላይ ትኩረት ቢያደርጉ በጣም ደስ ይለኛል እንደ ባለሙያ።
መልካም የመጡ ጥያቄዎች ነበሩ። ሰዓታችንም ስለገፋ ማስተናገድ አልቻለም። ተመልካቾቻችንን ይቅርታ እንጠይቃለን። እንግዲህ ለአንድ ሰዓት በነበረን ቆይታ በተለይ ያለ ጊዜያቸው የሚወለዱ ህጻናትን አስመልክቶ እንዴት ይከሰታል ችግሩ፣ እንዲሁም መከላከልስ እንዴት እንችላለን በሚል ማብራሪያ ስለሰጣችሁን ከልብ እናመሰግናለን። ዶክተር ዳንኤል ሀብተማርያም የማህጸንና ጽንስ ስፔሻሊስት ሐኪም ናቸው። እንዲሁም ዶክተር አዳና አበራ ደግሞ በጋንዲ መታሰቢያ ሆስፒታል ውስጥ የጨቅላ ህጻናት ክፍል ውስጥ ይሰራሉ። እንዲሁም consultant የህጻናት ሐኪም ናቸው። የአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ውስጥ ደግሞ መምህር ናቸው። ሁለታችሁንም ከልብ እናመሰግናለን። ተመልካቾቻችን ጤናው በቤቱ ፕሮግራማችንን በዚሁ እናበቃለን። ታሪኩ ታዬ ለአንድ ሰዓት ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። እንዲሁም የእናንተን አስተያየት በመቀበል ወንደሰን ጥላሁንና ደመቀ ከበደ አብረውን ነበሩ። ከመላ የስቱዲዮ ባለሙያዎች ጋር በመሆን ጤናው በቤቱ ፕሮግራማችንን በዚሁ እናበቃለን። ጤና ይስጥልን።